ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله.
رياض الصالحين، تصنيف الإمام المحدث الفقيه محيي الدين يحيى بن شرف النووي رحمه الله تعالى.
የደጋጎች ጨፌ፣ አዘጋጅ ኢማም ነወዊ፣ አላህ ይዘንላቸው።
وعن أبي هريرة عبد الرحمن بن صخر رضي الله عنه قال:
ሰባተኛ ሐዲስ፣ وعن أبي هريرة ከአባ ሁረይራ ተይዞ ዓብድራሕማን ይባላሉ፣ ኢብን ሰኽሪን የሰኽር ልጅ የሆኑት رضي الله عنه አላህ መልካም ስራቸውን ይውደድላቸው፣ قال እንዲህ አሉ። አባ ሁረይራ እንግዲህ በጣም የታወቀው ኩንያቸው ነው። ትክክለኛ ስማቸው ማን ነው? ይኸው ኢማም ነዋዊ ጠቀሱት እዚህ ጋር፣ አብድራሕማን ይባላሉ። ኢብን ሰኽር የሰኽር ልጅ ናቸው። አባ ሁረይራ ከነቢዩ ሶሃባዎች በጠቅላላ ማለት ነው በቁጥር አንድነት የነቢዩን ሰለላሁ ዐለይሂ ወሰለም ከሺዎች በላይ የሚቆጠር ሐዲስ ለኡመተል ኢስላም በማስተላለፍ ቁጥር አንዱን ደረጃ ይይዛሉ። ሰባት ሶሃባዎች ከ1000 በላይ ሐዲስ ለኡመተል ኢስላም አስተላልፈዋል። ቁጥር አንዳቸው ከ1000 አልፎ 2፣ 3,000፣ 4000 በላይ ሐዲስ ያስተላለፉት ማን ናቸው? አባ ሁረይራ ናቸው። ከዛ በመቀጠል ስድስቱን ደግሞ በዚሁ ልጥቀሳቸው። አብደላህ ብን ዑመር የተባሉት ታላቅ ሶሃባ የዑመር ብኑል ኸጣብ ልጅ፣ እሳቸውም እንደዚሁ ከ1000 በላይ ሐዲስ አስተላልፈዋል። የምእመናን እናት ዓኢሻም ከ1000 በላይ ሐዲስ አስተላልፋለች። አብደላህ ብን አባስም የነቢዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ የሆኑት እሳቸውም ከ1000 በላይ ሐዲስ አስተላልፈዋል። ነቢዩን 10 ዓመት ያገለገሉትም አነስ ብን ማሊክ ከ1000 በላይ ሐዲስ አስተላልፈዋል። ጃቢር ኢብን አብዲላህ የተባሉትም ታላቅ ሶሓባ ከ1000 በላይ ሐዲስ አስተላልፈዋል። አቢ ሰዒድ አልኹድሪ የተባሉትም ሶሓባ ከ1000 በላይ ሐዲስ አስተላልፈዋል። ስለዚህ ከ1000 በላይ ሐዲስ ያስተላለፉት እነዚህ ሰባት ሶሓባዎች ናቸው። የሁሉም ቁንጮ ግን በጣም ብዙ ሺህ ሐዲሶችን ያስተላለፈው ማን ነው? አባ ሁረይራ በመባል የሚታወቁት በኩንያቸው፣ በትክክለኛ ስማቸው ደግሞ አብድራሕማን ኢብን ሰኽር የተባሉት ታላቅ ሶሃባ ናቸው። አጠቃላይ ሁሉንም ሶሃባዎች ረዲየላሁ አንሁም አላህ መልካም ስራቸውን ይውደድላቸው። ይህ ሐዲስ ከአባ ሁረይራ የተላለፈ ነው። ቃል እንዲህ አለ አባ ሁረይራ፣
قال رسول الله صلى الله عليه وسلم:
ቃለ ረሱሉላህ የአላህ መልእክተኛ እኮ እንደዚህ አሉ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሆን።
إن الله لا ينظر إلى أجسامكم ولا إلى صوركم.
ኢነላሃ አላህ እኮ ላ የንዙሩ አይመለከትም፣ ኢላ አጅሳሚኩም ወደ ሰውነቶቻችሁ እኮ ወደ አካላቶቻችሁ አይመለከትም። እገሌ ወፍራም ነው ወይ፣ እገሌ ቀጭን ነው ወይ፣ እገሌ አጭር ነው ወይ እኮ አይልም። እንዲህ አድርጎ የፈጠረን ራሱ ራሱ ስለሆነ። ወላ ኢላ ሱወሪኩም ወደ መልኮቻችሁ ደግሞ አይመለከትም። እገሌ አረብ ነው ወይ፣ እገሌ አጀም ነው ወይ፣ እገሌ ጥቁር ነው ወይ፣ እገሌ ቀይ ነው ወይ፣ አፍንጫው ሰልካካ፣ አይኑ እንደዚህ ነው ወይ ብሎ አይመለከትም። እንዲህም አድርጎ የፈጠረን ራሱ ስለሆነ።
ولكن ينظر إلى قلوبكم وأعمالكم. رواه مسلم.
ወላኪን ነገር ግን እኮ አላህ የንዙሩ ይመለከታል፣ ኢላ ቁሉቢኩም ወደ ልቦቻችሁ፣ ወአዕማሊኩም ወደ ስራዎቻችሁም እኮ ይመለከታል። እቺ በጣም ማብራሪያ ትፈልጋለች። ወላኪን ነገር ግን የንዙሩ አላህ እኮ ይመለከታል፣ ኢላ ቁሉቢኩም ማለት ወደ ልቦቻችሁ ሲባል ወደ ንያዎቻችሁ፣ ያን ስራ ስትሰሩ ምን አስባችሁ ነው የሰራችሁት? በውስጣችሁ የቋጠራችሁት አላህም ማላቅ ነው ወይ? አላህም መውደድ ነው ወይ? ኢኽላስ ነው ወይ? ወይንስ ይዩልኝ ነው ወይ? ይስሙልኝ ነው ወይ? ይህንን እኮ አላህ በጣም ትኩረት የሚሰጥበት ነውና እናንተም ትኩረት ስጡ፣ ውስጣችሁን አሳምሩ። አንድ ወአዕማሊኩም ልባችሁን ብቻ ደግሞ ሳይሆን ተግባራችሁንም እኮ ይመለከታል ከላይ የምትሰሩትን። ስለዚህ ሁለት ነገር ይታያል ማለት ነው አላህ ዘንድ። አንደኛ በልባችን የምንቋጠረው ንያችን ማለት ነው ኢኽላሱ። ሁለተኛ ስራውን ደግሞ በምንተገብርበት ወቅት በምን አይነት አፈጻጸም ነው የምንፈጽመው። ሁለቱንም የያዘ አንድ ምሳሌ ላንሳ። አባ ሁረይራ ነው ይህንንም ሐዲስ የዘገበው። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ አብረን ቁጭ ባልንበት ሰዓት አንድ ግለሰብ መጣ። ረክዓተይን ሰገደና መጥቶ ለሳቸው ሰላምታ አቀረበላቸው። እሳቸው ምን አሉት? ማን? ነቢዩ ሰለላሁ ዐለይሂ ወሰለም ተነስ ስገድ አልሰገድክምና አሉት። በአረብኛ ነው ያሉት። እንግዲህ አረብ ነው፣ ሰግዷል ያ ሶሃባ እንደሱ አሰጋገድ። ነገር ግን አሰጋገዱ የነቢዩን አሰጋገድ ስላልመሰለ እሳቸው ምን አሉት? ተነስ ስገድ አልሰገድክምና አሉት። ተመለሰ።
አሁንም ረክዓተይን ሰገደ። ምን አሉት እሳቸው? ተነስ ስገድ አልሰገድክምና። አሁንም ለሶስተኛ ጊዜ ሰገዳት። እሳቸው ምን አሉት? ተነስ ስገድ አልሰገድክምና አሉት። ከዛ ምን አላቸው እሱ? በእውነት በላኮት ጌታ እምላለሁ ከዚህ በላይ ይህን ሰላት ማሳመር አልችልም፣ አስተምሩኝ አላቸው። ከዚህ ሐዲት ምን ያዝ? ንያው እንኳን በውስጡ የቋጠረው ጤነኛ ቢሆንም ንያው ጋር ችግር አልታየም። ነቢዩ ሰለላሁ ዐለይሂ ወሰለምም የንያ ችግር እንዳለበት አልጠቆሙትም። ነገር ግን የአፈጻጸም ችግር እንዳለበት ጠቆሙት። ስለዚህ ወደ አፈጻጸም ከመግባታችን በፊት እውቀት ይቀደማል። መጀመሪያ በልባችን ውስጥ ለአላህ ሁሉም ነገር ለመስራት ንያችንን ልንቋጠር ይገባል። ከሱ በመቀጠል ደግሞ ምን ያስፈልጋል? እያንዳንዷ የምንሰራት ስራ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መንገድ ነው ወይ የተሰራው? አለበለዚያ ይሄ ሶሃባ በሳቸው ዘመን ኖሮ የእሳቸውን አሰጋገድ ኮፒ አድርጎ ባለመስገዱ የተነሳ ሶስት ጊዜ ሰገደ፣ አልሰገድክምና ተባለ። ስለዚህ ከኛ ምን ይጠበቃል? አስተካክለን ልንሰግድ ይገባል። ኢማን አምስት ነገሮችን ይይዛል። አንደኛ በቀልብ ይቋጠራል። ሁለተኛ በምላስ ይነገራል። ሶስተኛ በሰውነት ይተገበራል። አራተኛ አላህን በመታዘዝ ይጨምራል። አምስተኛ አላህን በማመፅ ይቀንሳል። አሁን እዚህ ጋር ወሳኝ ነጥብ ላነሳ ነው። ብዙ ሰዎች በምላሳቸው ሰው ያስቀይማሉ። ለምሳሌ ዝም ብለው ሰው የሚሳደቡ ሰዎች አሉ። ከዛ ሌሎች ሰዎች ደግሞ ጭራሽ ለእነሱ ምን ብለው ይመሰክሩላቸዋል? እሱ እኮ አፉ እንጂ ልቡ እኮ ንጹህ ነው ይሉላቸዋል። ይሄ የተሳሳተ እምነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ? ሰውነት ውስጥ አንድ ቁራጭ ስጋ አለች። እሷ ስትስተካከል መላው የሰውነት አካል ይስተካከላል። እሷ ስትበላሽ መላው የሰውነት አካል ይበላሻል አሉ። አንድ ሰው ሰዎችን ሙልጭ አድርጎ አንተ እከካም፣ አንተ ከብት እያለ የሚሳደበው ውስጡ በሽታ ስላለበት እንጂ ውስጡ ችግር ባይኖርበት ኖሮ ሙስሊም ወንድሞቹን በምላሱ አያቆስላቸውም ነበር። እምነት እነዚህ አምስት የጠቀስኩላችሁን ነገሮች አያይዞ ነው የሚይዘው። ሶስቱ በዋነኛነት፣ ሶስቱን ደግሞ በተገበርን ቁጥር ኢማን ይጨምራል። ሶስቱን ባጓደልን ቁጥር ደግሞ ኢማን ይቀንሳል። እነማን ናቸው? በቀልብ ይቋጠራል፣ በምላስ ይነገራል፣ በሰውነት ይተገበራል። ስለዚህ አንድ ሰው ሰውን እየሰደበ ሰውን እየደበደበ እሱ እኮ ምስኪን ነው ሊባል አይገባውም። ልቡ ንጹህ ነው ሊባል አይገባውም። ሰው ልቡ ንጹህ ከሆነ ከላዩ ነጸብራቁ ይታያል ማለት ነው። ልክ እንደዚሁ ሴት ልጅ ሆና ሂጃብ አትለብስም። ለምሳሌ እህቴ ሆይ አላህን ፍሪ ስትባል ኢማን እኮ በልብ ነው ትላለች። ኢማን በልብ ብቻ አይደለም። ይኸው እዚህ ጋር እንደተጠቀሰው በምላስም ይነገራል፣ በሰውነትም ይተገበራል። ስለዚህ እምነት እነዚህን ሁሉ ነገሮች ይይዛልና ሙሉ አድርገን ልንይዘው ይገባል። ልባችን አላህን በመውደድ፣ ኢስላምን በመውደድ፣ ነቢዩን በመውደድ፣ ሶሃባዎችን በመውደድ፣ አማኞችን በመውደድ፣ የሚወደዱ አምልኮችን በመውደድ፣ ከዛስ ከንፍቅና፣ ከምቀኝነት፣ ከሸራሸር ከሆኑ ከወንጀል ነገሮች የጸዳ ልብ ሊኖረን ይገባል። ሐዲሱ ሲታይ በጣም አጭር ይመስላል፣ ግን በጣም ትልቅ ቁም ነገር የያዘ ነው። አላህ የሚመለከተው በልቦቻችን ውስጥ የቋጠርነውን ንያና የምንሰራቸውን ተግባራት ነውና ውስጥ ላያችንን ልናሳምር ይገባል። ሌላ ነጥብ ማንሳት የምፈልገው ከውጭ ያሉ አካሎቻችን ደግሞ ውስጥ ያለችውን ይቺን ልብ ሊያበላሿት ይችላሉ። ለምሳሌ የሰው ልጅ አይኑንና ጆሮውን ካልተጠነቀቀ ከባድ አደጋ ውስጥ ይወድቃል። በጆሮ ብልግና የሚሰማ፣ ዘፈን የሚሰማ ከሆነ፣ በአይኑ ብልግና ፊልም የሚያይ ከሆነ ምን ያደርጋል ማለት ነው? በእነዚህ በሰራቸው አካላት ወንጀሎች ልቡን ያጠቁራታል፣ ያበላሻታል። ስለዚህ ከነፍሴ ጀምሮ ውስጥ እላያችንን በማሳመር ላይ ትኩረት እናድርግ። ረዋሁ ሙስሊም፣ ኢማሙ ሙስሊም የዘገቡት ሐዲስ ነው። ኢንሻአላሁ ተዓላ የዛሬውን በዚህ ጨርሻለሁ። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን